ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ይቺ አመለካከቴ ትንሽ ለእኔም አስቃኛለች። Okay። መቼስ ሁላችንም ቀኝ እጅ ግራ እጅ አለን፣ ቀኝ እግር ግራ እግር አለን ነው። አፍንጫ እንኳን በቀኝ በኩል አንድ ቀዳዳ፣ በግራ በኩል አንድ ቀዳዳ አለው። ተፈጥሯችን stereo ነው፣ stereo ነው፣ left and right። ለጆሮም ለዓይንም አንድ ዓይን ያላየ እንደሆነ monovision ይባላል። አንድ ጆሮ የሰማ እንደሆነ mono hearing ይባላል or audio። ስለዚህ መቼስ እግዚአብሔር እኮ ሲፈጥር ሁሉን ነገር ቁጭ ነው ያደረጋት። እንደው ፈጣሪ የለም የምትሉ ካላችሁ በጣም ነው ማዝንባችሁ፣ እውነት ለመናገር እየመረመራችሁ። አሁን ስለዛ አይደለም የምናወራው። ለነገሩ ግን ይሄን ያነሳው በምክንያት ምንድን ነው? ነው አይደለም የሚባል ነገር አለ። ነኝ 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 አይደለሁም የሚባልም ነገር አለ። ኢትዮጵያዊ ነኝ ወይ የሚለውን ጥያቄ ነው የምጠይቃችሁ። አንተ ሰው፣ አንቺ ሴት፣ አሁን የምታዳምጪኝ ኢትዮጵያዊ ነሽ ወይም ነኝ ወይም ነህ የሚለውን ጥያቄ ለራሳችሁ ያዙት። ኢትዮጵያዊነት የሚያሰኝ ደግሞ ብዙ ነገር አለ። ከሁሉ አስቀድሜ highlight እንድታደርጉት፣ በመስመር ስር እንድታስቀምጡ የምፈልገው መሀል ሰፋሪነት ኢትዮጵያዊነት አያሰኝም፣ አድርባይነት ነው። ስለዚህ የእናንተ ዜጋ አድርባይነት ነው። ኢትዮጵያዊ ዜጋ በትውልድ ኢትዮጵያዊ ልትሆኑ ትችላላችሁ። በቀለም በቋንቋ ኢትዮጵያዊ ልትሆኑ ትችላላችሁ። ግን የኢትዮጵያ ብሶት፣ የኢትዮጵያ እንባ፣ የኢትዮጵያ ልጆች ደም ሲፈስ፣ መንግስት አላግባብ ሲገዛ፣ ሲረግጥ፣ ሲከፋፍል፣ ሲጨረግጥ፣ genocide ሲያደርግ እያያችሁ እንዳላየ የምትሆኑ ካላችሁ እናንተ ኢትዮጵያዊ ነኝ ልትሉ ባለመብት አይደላችሁም ብዬ ነው የምናገረው። የፈለገ ሰው challenge ማድረግ ይችላል። በወረቀት ነው የእናንተ ኢትዮጵያዊነት። ሙሉ ኢትዮጵያዊነት፣ ጥሩ ኢትዮጵያዊነት የዚህ ፓርቲም ተቃዋሚ ይሁን የዚህም ፓርቲ at least የለየ ነገር አለው። በመካከል ተቀምጣችሁ position ምንም አይነት አስተያየት የማትሰጡ cold blooded የሆናችሁ ሰዎች ካላችሁ እናንተ ኢትዮጵያዊ ነኝ ለማለት በጣም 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 ይከብዳችኋል፣ ወይም ደግሞ አይደለንም ብትሉ ይቀላችኋል። At least እኔ የዚህ ፓርቲ ሁኑ የዛ ፓርቲ ሁኑ አይደለም፣ ወይም የዚህን ተቃዋሚ ሁኑ የዛን ደጋፊ ሁኑ አይደለም። እንደው at least ሰው ሲሞት፣ ሰው ሲገደል ከፊት ለፊታችሁ በቪዲዮ መልክ እርግፍ ሲል፣ ሰከንድ በፊት የነበረ ህይወት፣ በቆሙ የሚሄድ የነበረው ህይወት እርግፍ ብሎ ሲወድቅ እንዴት የማይሰማችሁ ናችሁ እናንተ? ምን አይነት ሰዎች ብትሆኑ ነው የማይሰማችሁ? አስተያየት እንኳን አትሰጡም። ለ social media ላይ አስተያየት እንኳን መስጠት አትፈልጉም። ምክንያቱም ነገ vacation ኢትዮጵያ ትሄዳላችሁ። ያቺ አስተያየት የእናንተን vacation ታበላሻለች። እዛ ላይ ነው የእናንተ ጭንቀት፣ እዛ ላይ ነው የእናንተ ሰው መሆን። ስለ ራሳችሁ ብቻ፣ ስለ ራሳችሁ ብቻ። አዘንኩባችሁ፣ በእውነት አዘንኩባችሁ። እኔ ማንም ፓርቲ ደጋፊም አይደለሁም፣ የምንም አይደለም። እኔ ስለ ኢትዮጵያ ሕዝብ ያየሁትን ነገር የምናገር ሰው ነኝ። የተሰማኝ እናገራለሁ። የኢትዮጵያን ክፉ አልወድም። በቃ የኔ መሰረታዊ ዓላማ ያ ነው። የኢትዮጵያውያንን መበደል ማየት አልፈልግም። ለኢትዮጵያ ክፉ የሚመኝ ሰው አልፈልግም።
አልመኝምም፣ ከሚመኘውም ጋር ደግሞ መግጠምም አልፈልግም። እንዴት በጥይት በ social media ላይ የኢትዮጵያ ወጣቶች ሲረግፉ እያያችሁ ዝም ብላችሁ የምታልፉ ሰዎች አላችሁ። እኔ like አደረጋችሁ አላደረጋችሁ የዛን ሰው ህይወት አያመጣም። ግን 10 ዓመት፣ 8 ዓመት፣ 7 ዓመት፣ 6 ዓመት፣ 5 ዓመት፣ 1 ዓመት፣ 6 ወር social media ላይ ተቀምጣችሁ አንድ ስለ ኢትዮጵያ አስተያየት የማትሰጡ ሰዎች አላችሁ። ይሄ ነገር ግፍ ነው ብላችሁ እንኳን መናገር የማትፈልጉ ሰዎች አላችሁ። ይሄ ነገር አግባብ አይደለም ብላችሁ ለመናገር የምትቆጠቡ ሰዎች አላችሁ። የቱ ጋ ነው የእናንተ ኢትዮጵያዊነት? የቱ ጋ ነው? ኢትዮጵያ የእናንተ ሆቴል አይደለችም። እዛ ስትሄዱ የምትዝናኑበትን ቀን እንዳይበላሽባችሁ ዛሬ አስተያየት ከመስጠት እንኳን ትቆጠባላችሁ። እንዴት አይነት አድርባይ ብትሆኑ ነው? ትንሽ እንደው አይከነክናችሁም? ባይቆጭ ያንገበግባል እንኳን የሚባል ነገር አለ በቋንቋችን። እንደው ትንሽ አያንገበግባችሁም? አንድ ቀን አንድ ቀን አስተያየት ይሄ ነገር አግባብ አይደለም ብላችሁ ያልጻፋችሁ ሰዎች አላችሁ። የምታወሩት፣ የምትቀባጥሩት ወይም post የምታደርጉት ነገር በሙሉ ምንም ስለ ኢትዮጵያ ጉዳይ እንኳን አንድ ቀን እንኳን ስለ ኢትዮጵያ ጉዳይ ያልለጠፋችሁ ሰዎች አላችሁ። ምናልባት ስለ ሌላ ሌላ ነገር አሜሪካን politics ታወራላችሁ፣ ስለ football ምናምን ምናምን ታወራላችሁ። Neutralism እኮ አይደለም፣ neutral አትሆኑ አይደለም። እኔ እናንተ ነፃነት ለመግፈፍ አይደለም። ግን ባይቆጭ ያንገበግባል የሚለው ሆዳችሁ ውስጥ አለ ወይስ የለም? ያ ስሜት ከኢትዮጵያዊነት ጋር የተያያዘ ነው። እንዴት ያስችላችኋል? ሰው ሲገደል፣ genocide ሲደረግ፣ እየታፈነ ሲሄድ፣ ወጣቶች እየታፈኑ ጎንደር፣ ጎጃም እየታፈኑ ገደል ሲጣሉ፣ በረሃ ላይ ታስረው ሲሞቱ፣ ሌሊት እየተቆፈረ በየቤተ ክርስቲያኑ ነገር እንዳይታወቅ እየተቀበሩ፣ በአደባባይ ሲረሸኑ፣ ሲቃጠሉ እያያችሁ ዝም የምትሉ ኢትዮጵያውያኖች አሁን እናንተ እውነት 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 ኢትዮጵያውያኖች ናችሁ ወይ? ናችሁ ወይ? ይህን ጥያቄ ለእናንተ ተዋዋለሁ። እንጀራ በጎረሳችሁ ቁጥር ኢትዮጵያዊነታችሁ ይሰማችኋል አይደለም? እንጀራ የሚባለው ነገር ሌላ ቦታ የለም። ይህንን ቋንቋን የምናገረው የምትሰሙት ሌላ ቦታ የለም። የተበደለ ኦሮሞ ሌላ ቦታ የለም። የተበደለ አማራ ሌላ ቦታ የለም። ምርጫ የላችሁም። ኢትዮጵያ ውስጥ ነው ያሉት። እነኚህ ሰዎች ሲገደሉ፣ ሲገረፉ፣ ሲታረዙ፣ ሲራቡ፣ ሲፈናቀሉ፣ ሲጨቆኑ እያያችሁ እንዴት ያስችላችኋል? አቤት ማለት ያቅታችኋል? የእናንተ vacation በልጦባችሁ። አሁን እናንተ ኢትዮጵያውያኖች ናችሁ ወይ? እውነት እውነት ኢትዮጵያውያኖች ናችሁ? አፈርኩባችሁ። ስለ ኢትዮጵያን ጉዳይ ያገባኛል ስትሉ petition መፈረም ትችላላችሁ። እሷን እንኳን ለመፈረም የምትፈሩ ሰዎች አላችሁ። ኢትዮጵያዊነታችሁ የት ጋ ነው? የት ጋ ነው? በቤታችሁ ሽንት ቤት ውስጥ ነው የእናንተ ኢትዮጵያዊነት? ወጥ ቤት ውስጥ ነው?
ጓዳ ነው? ማድቤት ነው? የት ጋ ነው የእናንተ ኢትዮጵያዊነት? ኢትዮጵያዊ የሆነ ሰው በአደባባይ ወጣት ልጅ፣ ወጣት በቃ ገና ገና የሚያድግ ልጅ እርግፍ ሲል ፊት ለፊታችሁ እያያችሁ፣ ሬሳው ተዘርግፎ ሆድቃው ወጥቶ ጭንቅላቱ ተበርቁሶ እያያችሁ አስተያየት የማትሰጡ ሰዎች አላችሁ። ለአስተያየት እንኳን የምትቆጠቡ ለእኔ እናንተ ኢትዮጵያውያኖች አይደላችሁ። I don't care who you are። አላውቃችሁም፣ ግን በእምነቴ እንደዚህ አይነት ሰዎች ከኢትዮጵያ ምድር ውስጥ ተፈጥረዋል የሚል ነገር ለእኔ አዲስ ስለሆነብኝ እንደናንተ አይነት ሰዎች ኢትዮጵያዊ ነኝ ለማለት በጣም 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 ሳይቸግራችሁ አይቀርም። በመልክ አይደለም ኢትዮጵያዊነት፣ በቀለም አይደለም፣ በቋንቋም አይደለም። ኢትዮጵያውያን የተሳሰረ culture፣ የተዋለደ ህብረተሰብ፣ አንድ ህዝብ የሆነ ህዝብ ነው። ወደደም ጠላም ይህንን መዘርዘርና ቅርጫ ብናደርገውም ወይ ዲኤንኤ ብንፈተን የምናገኘው ነገር ነው። በዚህ ልንጣላ ወይም ልንከራከር አይገባም። የኢትዮጵያዊነት ስሜቱ እትብታችን የተቀበረበት አገር ያ ነው። ያ ነው ኢትዮጵያዊነታችን። ከውጭ የተወለደ እንኳን ኢትዮጵያዊ ነኝ ብሎ የሚኮራ ሰው አለ። ኢትዮጵያ ኖሮ በኢትዮጵያውያን ፍቅር ታምቆ የገዛ ሀገሩን ከድቶ ኢትዮጵያዊ ነኝ የሚል ዜጋ የውጭ ዜጋ እንኳን አለ። ከዚህ ለማስረጃ እንድሰጣችሁ ከፈለጋችሁ የልዕልት ዘነበወርቅ ትምህርት ቤት ዳይሬክተር የነበረችው ማግነም ፎርድ የምትባል ሴትዮ ከባርቤዶስ መጥታ ኢትዮጵያውያንን በጣሊያን ጊዜ በ interpreter ነት አገልግላ ብዙ ተማሪዎችን አሳድጋ ካሳደገቻቸው ተማሪዎች ውስጥ አንደኛው በዓሉ ግርማ ነው። ሁላችሁም ታውቁታላችሁ። 60 70 ተማሪዎችን በገዛ ገንዘቡ አሳድጋ እዛው ኖራ በመንግስቱ ጊዜ ብትባረር አሜሪካን ሀገር ከመሞቷ በፊት የእሷ wish ዋ ወይንም ደግሞ የመጨረሻ ንግግሯ ኢትዮጵያ ቅበሩኝ የሚል ነው። ያቺ ሴት እንኳን ከውጭ ተወልዳ ኖራ ኢትዮጵያ ውስጥ የኢትዮጵያውያን ፍቅር አሸንፏት ኢትዮጵያ ለመቀበር ምኞቷ ያነበረ ኢትዮጵያን የተቀበረችው። አሜሪካ ሞታ ኢትዮጵያን የተቀበረችው። እንደዛ አይነት ኢትዮጵያዊ እንኳን ይፈጠራል። እናንተ ግን እዛው ተወልዳችሁ እዛው እትብታችሁ ተቀብሮ ስለ ኢትዮጵያ ጉዳይ አስተያየት እንኳን መስጠት ይቸግራችኋል። አፈርኩባችሁ። ብዙ ማውራት አያስፈልግም። ደህና ዋሉ።